ሰላም ከጦርነት ያልተናነሰ ስራ፣ ትጋት ይጠይቃል። እንዲሁ በከንቱ አይመጣም። በውሃ ላይ ዳክዬ ስትዋኝ አይታችሁ ከሆነ ምንም አይነት እንቅስቃሴ ያለ አይመስልም። ሰላማዊ ጉዞ የምታደርግ ነው የሚመስለው። ነገር ግን ወደ ውስጥ ገብታችሁ ብታዩ ያንን ሰላም የመሰለ ጉዞ ለመጓዝ በእግሯ በጣም በርካታ ስራ ትሰራለች። የረጋ ሰላማዊ ነገር እንዲሁ በነፃ አይመጣም፣ በስራ ነው የሚመጣው። ትጋት ስራ ይፈልጋል። በተለይ ደግሞ አዎንታዊ ሰላም፣ positive peace፣ በ coercive force ወይም በኃይል ብቻ የሚረጋገጥ አይደለም። Positive ሰላም የምንሻ ኃይሎች ብዙ ከኛ ይቅር፣ ከሰላም የምናተርፈው ይበልጣል ብለን ማመን ይጠይቃል። አንዳንድ ጊዜ ለሰላም የሚደረገው እንቅስቃሴ የነበረውን ግጭት፣ የነበረውን እልህ አስጨራሽ ሂደት በመዘንጋት ተደርጎ መወሰድ የለበትም። የነበረው ሂደት በጣም አሳዛኝ መሆኑ እየታወቀ ያንን አሳዛኝ ሁኔታ ከማቆየትና ከማዝለቅ የሚሻለውን ነገር ለማምጣት ለሰላም ብንሰራ ይሻላል በሚል እሳቤ የሚደረግ መሆኑን በክብር ልገልጽላችሁ እፈልጋለሁ። እና ሰላምን በሚመለከት ሁላችንም ከልብ በአዎንታዊ እሳቤ ከኛ ይቅር በሚል አብረን እንድንተጋ አደራ እላለሁ። እናንተ ሰላምን የማትደግፉና ለሰላም የማትቆሙ ከሆነ ከዚያ በታች ያለው ማህበረሰብ በምን ያክል ደረጃ ሰላም ማስፈን እንደሚቸገር ለእናንተ መንገር አያስፈልግም። ምን ጊዜም ሰላም ሲባል የአንድ ሰው ሕይወት ማትረፍ ስለሆነ እኛ ቀድመን ግንባር ቀደም ሆነን ለዚያ ሰላም የምንተጋ መሆን አለብን።